Hi hi፣ ሳራ ላሊበላ በድጋሚ። ቅድም ባለፈው ስለ እዚህ ሀገር ኖርዌይ ስትመጡ በትምህርት ከመጣችሁ ምን አይነት ሁኔታዎች ሊያጋጥሟችሁ ይችላል፣ እንዲሁም በምን ሁኔታ ወይም ራሳችሁን ማዘጋጀት አለባችሁ በሚለው ነበረ ለመናገር የፈለግኩት። አሁን ደግሞ asylum ወይም እጃችሁን ስትሰጡ ለመንግስት፣ ከሀገር ቤት ከምኖርበት መንግስት protection ያስፈልገኛል ማለት ነው asylum ማለት። እና እጃችሁን ስትሰጡ አንደኛ ያው ኦስሎ የምትባለው ትልቋ ከተማ ላይ ነው እጃችሁን የምትሰጡት። ከእጃችሁ ስትሰጡ ትፈተሻላችሁ። ኪሳችሁ፣ ቦርሳችሁ፣ ሁሉ ነገር ይፈተሻል። ለምን? ይዋሻሉ ብለው ስለሚያስቡ identity ማንኛውም ነገር እናንተን የሚገልጽ identity ሊያገኙ ስለሚችሉ እናንተን ከምትናገሩት ጋራ ተመሳሳይ ነው አይደለም የሚለውን ለማወቅ ነው። ወዲያውኑ የ30 ደቂቃ ቢያንስ interview እንድታደርጉ ይደረጋል። ጻፉ ትባላላችሁ። ማንነታችሁ፣ ለምን እንደመጣችሁ፣ ለምን እጃችሁ ልትሰጡ እንደፈለጋችሁ ትጽፉታላችሁ። ስለዚህ የምትጽፉትን ማስታወስ ጥሩ ነው። ምክንያቱም ያ ጊዜያዊ ነው። ከአንድ አመት በኋላም ከ6 ወር በኋላም ጥያቄው በሰፊው ትጠየቃላችሁ። በአስተርጓሚ ተደርጎ የምትሉትን ማስታወስ፣ የሰጣችሁትን ስም፣ ሁሉን ነገር ማስታወስ ይጠበቅባችኋል። እዚህ ሀገር እኔ በዚህ 20 አመት ውስጥ ስቆይ የገመገምኩት የደረሰብን ነገር ቢኖር ከኦሮሞያ እና የመጡት በብዛት የወረቀት የመቀበል እድል አላቸው። በዚህ 30 አመት ውስጥ አማራም ተበድያለሁ ቢልም የማግኘት ወረቀቱ እድል የለውም። እኔ ራሱ አምስት negative አግኝቼ በአምስተኛው አመት ነው የተሰጠኝ። እሱ ራሱ የራሱ የቻለ ታሪክ አለው። ካስፈለገ more explain ላደርግ እችላለሁ። ለምን ምን አይነት መልስ ሰጥተው ነው እኔን 5 አመት ያሹኝ የሚለው ነገር ራሱ አንድ መጽሐፍ ይወጣዋል ብዬ አስባለሁ። Anyway ለአማራዎች ብዙም አይሰጥም ነበር። አሁን ያለውን ሁኔታ አላወቅኩም። እና በተጨማሪ እጃችሁን ሰጥታችሁ ካምፕ የሚባል ወደ 3000 ክሮነር እየሰጡ ያቆያችኋል። ወደ 2006 ነው 7 አካባቢ አዲስ ህግ አመጡ። ከሁለት negative በላይ መልስ ያለው በግማሽ እንዲሰጥ፣ እንደውም ከካምፕ ወጥቶ የፈለገ መኖሪያህን ፈልግ ማለት ጀምረው ነበረ። ያ ግን አዋጭ ሆኖ ስላልተገኘ፣ ከ humanitarian ጋር አብሮ ይሄድላቸው ስላልሆነ አስወጥተው መጣሉን ትተው እዛው ማቆየትና ማሸት በግማሽ እየሰጡ 1500 ሰው እያገኘ ልጆች ካሏችሁ ትንሽ እየጨመሩ ያስቀምጧችኋል። በራሳችሁ ተማራችሁ እንድትወጡ ይደረጋል። ብዙዎቹ ወደ ፈረንሳይ፣ ወደ ጀርመን፣ የተለያየ ሀገር ገንዘብ ከፍለውም ይሄዳሉ። Anyway በብዛት ግን እዛ እንቆያለን። እድላችን ለመሞከር የነፃ ጠበቃ ያስቀምጡላችኋል። ግን ብዙም አይጠቅማችሁም። አልፎ አልፎ ሊጠቅማችሁ የሚጠቅሙበት ጊዜም አለ። Anyway እስከ ሶስት እስከ አራት ጊዜ ማመልከት ትችላላችሁ። ገደብ የለውም። ያንን አመልክታችሁ ስትጨርሱ ተስፋ ስታጡ even ድሮ ይፈቀድ ነበረ። ትዳር ላይ ከገባችሁ በትዳራችሁ ምክንያት ልታገኙ ትችሉ ነበር። አዲስ ህግ አወጡና ሶስት negative ያለው ወይም ሁለት መሰለኝ ማግባት እንደማይችል፣ አገር ቤት ተመልሶ 2 አመት ሂዶ process ኡን ጀምሮ ያገባው ሰው ሊያመጣ ነው የሚችለው እንጂ እዚህ ማግባት አይቻልም አሉ። Even Norwegian ብታገቡ ልጅ ብትወልዱ ራሱ ማፍቀድ ተው ማለት ነው። ያ ሁኖ 2013 2006 አካባቢ ልጆች asylum ቦታ ላይ እየተሰቃዩ ነው። Mentally ህመምም እያጋጠማቸው ነው ብለው ልጅ ይዞ 3 አመት በላይ ለሚኖር ተብሎ ወረቀት ተሰጠን። ግን ከግሪክ፣ ከፈረንሳይ፣ ማንኛውም ዓለም አቅጣጫ ልጅ ይዞ መምጣት ተጀመረ። ወሬው ተናፍሶ እንዲሁም እዚህ ያለው ሰው ደግሞ ልጅ ብወልድ ይሰጠኛል በሚለው ምክንያቱ መሰል ልጅ ሲበዛባቸው ያንንም ህግ አነሱት። ከ1 አመት በላይ እዚህ ሀገር case ኡ ሳይታይለት interview ሳይቀር የመኖሪያ ፍቃድ ከቀረ የካሳ አይነት የሚመስል የመኖሪያ ፍቃድ የመስጠት ግዴታ ነበረባቸው። ያንን አነሱት። ለምን? በጣም ከ25,000 በላይ ሰው እየገባ ስለሆነ አንድ አመት በቂ አይደለም። ስለዚህ limitless አደረጉት። ስለዚህ አንድ አመትም 2 አመትም case ኣችሁ እንትን ሊል ይችላል፣ ሊቆይ ይችላል እና ትዕግስት ይፈልጋል። አንዳንዶቹ የህመም ላይ ይወድቃሉ። በጣም ሁሌ ውስጤን የሚያሳዝነኝ ኖርዌይ ላይ ጥርሴን ከነከስኩበት አንዱ ራሱ አንዱ ትልቅዬ ሰውዬ፣ እንደውም ኤርትራኖችና ኦሮሞች ይሰጣሉ ወረቀት እውነቱን እስከማውቀው ድረስ። አልፎ አልፎ ግን በታሪካችሁ ካልተመሰጡና ካልተቀበሉት በቃ no ካሉ no ነው። እና አንዱ በ25 አመቱ መጥቶ ኤርትራዊ ነው። በ50 አመቱ ካምፕ ሞቶ ካምፕ እንግዲህ ህይወተ ህልፈቱ ሁኗል ማለት ነው። ያን ሳስታውስ በጣም ይገርመኛል። እንግዲህ exceptional እንደዚህ አለ። ደግሞ ጥሩ ጎኑን ስታዩት ደግሞ ታሪካችሁን ተቀብለው ታምነውበት ሲሰጧችሁ ደግሞ ቤት ፈልገው፣ የቀበሌ ቤት ነው የሚባለው፣ Kommune የሚባለው እንግዲህ በአማርኛ የቀበሌ ቤት ሰጥተው ወደ ስራ አስገብተዋችሁ ቋንቋ እንድትማሩ አድርገው introduction ይባላል። ለ2 አመት ብር እየከፈሉ፣ 10,000 15,000 እየከፈሉ ከእንትኑ ከ introduction ከቋንቋው ትምህርት ጎን ለጎን ደግሞ ስራ እየሰራችሁ በጣም ሰላማዊ የሆነ integration እንድታደርጉ ይደረጋል። እንግዲህ እድልም ይፈልጋል። የምትናገሩት ነገር በጣም ወሳኝ ነው። በተጨማሪ ደግሞ የምታገኙት ጠበቃ፣ አስተርጓሚው ብዙ ነገሮች effect ሊያደርግ ይችላል። አንዳንድ ጊዜ እኔ ያጋጠመኝ በጣም extreme የሆነ አስተርጓሚ በቋንቋ ለምሳሌ ኦሮሞ ሆኖ አማራ አልፈልግም ካለ፣ አማራ ሆኖ ትግሬ አልፈልግም ካለ ያ የመቀየር፣ እዚህ ሀገር ማንም ሰው በራሱ ህይወት የመወሰን መብት አለው። ይሄን ጠበቃ አልፈልግም፣ ይሄን አስተርጓሚ አልፈልገውም ካለው ከማቀው አንጻር ብሎ አልፈልግም ካለ መብቱ ነው። እኔ ከዚህ በፊት አንድ ወጣት እጁን ሰጥቶ አጋጣሚ ሊያስተረጉምለት የነበረው ሰው ጋር ተጋጭተው ከ2 አመት በኋላ ሊያስተረጉምለት ሲመጣ ተከፍሎታል already፣ ብዙ ነገር ተደርጓል። ከስብሰባው ነው ይሄን ሰው አልፈልግም ስላለ ተቀይሮለታል። ይሄንን ማወቅ ጥሩ ነው። መፍራት አያስፈልግም። ተዘጋጅቶ መግባት፣ early የጻፋችሁት የዛሬ አመት የጻፋችሁት ነገር ማስታወስ አለባችሁ። ቦታዎቹ፣ ፎቶዎቹ ያስፈልጋሉ። ከዚህ በፊት identity ባታመጡም ምንም ችግር የለውም። በቃ እዚህ አካባቢ ነው የመጣሁት፣ ድሬዳዋ ነው የነበርኩት፣ ባህር ዳር ነው የነበርኩት፣ አዲስ አበባ እዚህ ጋር ፖሊስ ጋር እንደዚህ ሁኜ ምናምን የምትሉት ነገር ታማኝነት ነበረው። Identity ወይም መታወቂያ ባይኖራችሁም ይሰጧችሁ ነበር። ከተወሰነ አመት በኋላ ግን ሰው የዜግነት ውሸትም አንዳንዴ ላይ ሲያገኙበት ምን አይነት ህግ ወጣ? Identity የሌለው ሰው ከካምፕ አይወጣም ተብሎ even የመኖሪያ ፍቃድ አግኝተው እዛው 10 አመት 12 አመት የሚኖሩ አውቃለሁ። ልጆች ይዘው ልጆቻቸው እዛ አድገው 18 አመታቸው የሞሉ አውቃለሁ። ለምን መታወቂያም የላቸው፣ ፓስፖርታቸውን ቀደው፣ ምክንያቱም ፓስፖርቱን ደግሞ ቀዶ የሚገባው ሰው ምንድን ነው? ፓስፖርት ካላችሁና የ negative answer ወይም አንቀበልም ካሏችሁ ፓስፖርታቸውን ስለሚቀበሏችሁ any time ሊመልሷችሁ ይችላሉ። አስታውሳለሁ፣ ተጠርፎ ብዙ ሰው ይሄድ ነበር። እኔም ፓስፖርቴን ቀድጄ ነበር የገባሁት። አጋጣሚ ግን የልደት ወረቀቴን፣ አንዳንድ መታወቂያዎች ይዤ ገብቼ ስለነበር የዛ ችግር አላጋጠመኝም። በመታወቂያ መላክ ስለማይችሉ ነው እንጂ የመመለስ ፍላጎት ነበራቸው። የ humanity ደግሞ የሁለት አይነት ፍቃድ ይሰጧቸዋል እዚህ ሀገር። Humanity፣ ይሄ ሰው humanity ያስፈልገዋል ብለው ይሰጧችኋል። ሁለተኛው ደግሞ ይሄ ሰው ካለው መንግስት ጋር አግባብ የለውም፣ ቢመለስ ይታሰራል፣ ይገደላል ወይም ይሰቃያል በሚል ምክንያት ይሰጧችኋል። በ asylum ምክንያት ከተሰጣችሁ እድሉ ሰፋ ያለ ነው። ቤተሰቦቻችሁን፣ ልጆቻችሁ፣ ሚስቶቻችሁ ካሉ ሊሰጧችሁ ይችላሉ። ያ በ humanity ግን ሰርታችሁ አምጡ፣ ይሄን ያህል ገቢ ሊኖራችሁ ይገባል እያሉ ሊያንገላቷችሁ ይችላል። ብዙ ሰው በዚህ ምክንያት ቤተሰቡን የማምጣት እድል አይገጥመውም። ይሄን እንድሰራ ካደረገኝ አንዱ ምክንያቴ ነገ ከአንድ ጓደኛዬ ጋር በደንብ ልንሰራላችሁ ያሰብነው በቪዲዮ በኢትዮ ኢንፎርሜሽን አንድ እህታችን ቀርባ ከሁለት ልጆቿ ጋር፣ ባለቤቷ እዚህ ሀገር 14 አመት ኑሯል እና እየተመላለሰ ይመጣ ነበር። መጨረሻ ላይ ይዟቸው እንደሚመጣና ነገሮችን አስተካክሎ ሲጨርስ ብሎ ተመልሶ ግን ሳይሳካለት ቀርቶ ይሆን በምን ሁኔታ አታውቀውም። 4 አመት ጠፍቶባት፣ እባካችሁ ኖርዌይ የምትኖሩ ሰዎች ባለቤቴን አግኙትና የ mental ወይም የአይምሮ ህመም ላይ እንደሆነ፣ ራሱን እንደጣለ አውቃለሁና እባካችሁ መንገድ ላይም ሆነ ቤት ላይ አግኙልኝና ወደ አገር ቤት ላኩት ብላለች። ያን ነው ይህንን ቪዲዮ እንድሰራ ያደረገኝ። More አብራራዋለሁ። ለምን depression ለሰው ምን ያህል ሰው ይገባል? ምንድን ነው ምክንያቶቹ ሊሆኑ የሚችሉት? በጣም ማቃቸውም በዚህ ችግር ላይ ያለፉ እኛ ላይ የሚያጋጥመናል። ለምን፣ እንዴት እና መፍትሄው ምን ሊሆን የሚችለውን ነገር አብራራለሁ በነገው ቪዲዮ። ለዛሬው ግን የሰው ልጅ እዚህ መተን በ asylum መሰጠትና የ humanity እንቀበላችኋለን መኖር ትችላላችሁ ስትባሉ ምንድን ነው ለውጡ የሚለውን ነው ግንዛቤ ልሰጥ የፈለኩት። በ asylum እጃችሁን ሰጥታችሁ በ asylum ሲቀበሏችሁ ትንሽ advantage ኡ ሰፋ ያለ ነው። እንደነገርኳችሁ ቤተሰብን የማምጣት፣ እናንተ protect ያስፈልጓችኋል ስለሚል ማለት ነው። በ humanity ግን ያው በቃ ይሄ ሰው እዛ ቢኖር ተቸግሮ ሊሆን ይችላል። ያው ትንሽ ላላ ያለ ነው። Detail መግባትም አያስፈልግም። በሁለቱ ምክንያቶች ነው የሚሰጧችሁ። ወይም ትዳር ካገባችሁ ደግሞ እንደመጣችሁ በአንድ አመት ውስጥ የሁለት ጊዜ reject ሳያደርጓችሁ ካገባችሁ የመኖሪያ ፍቃድ የማግኘቱ እድሉ በጣም ሰፊ ነው። እንዳልኳችሁ ሁለት ጊዜና ሶስት ጊዜ ከሆነ ግን እድሉ በጣም ጠባብ ነው። እዚህ ሀገር ሶስት ልጆች እያሉት 15 አመት ቆይቶ እንዲመለስ አድርገው በፍቃደኝነት የምትመለሱ ከሆነ፣ በቃ እኔ ሕጋችሁን አከብራለሁ በትዳር እመለሳለሁ ካላችሁ የ2 አመት እገዳ ብቻ ተደርጎባችሁ እንድትመለሱ ይደረጋል። ወደ ቤተሰብ ትቀላቀላላችሁ። አይ አልመለስም ብሎ አንዳንዴ በግዳጅ ፖሊስ ተደርጎ ተጠርፋችሁ ይባላል እንግዲህ በሁለት ፖሊስ plane ውስጥ አስገብተው የእቃችሁን እንኳን pack የማድረግ የ30 ደቂቃ ተሰጥቷችሁ plane ላይ ያስቀምጧችኋል። ቦሌ እስከምትደርሱ ይከተሏችኋል። አሁን ያለው ሁኔታ አላቅም፣ ትንሽ ቀንሷል ይባላል። ከ2 ከ3 ዓመት በፊት ግን በፍቃደኛ ለሚሄዱ ሰዎች ወደ 30,000 ክሮነር ምናምን፣ ብቻ ትንሽ ረሳሁት፣ ክሮነር ይሰጧችኋል መቋቋሚያ ብለው። በግዳጅ ከሄዳችሁ ግን ወጪው ለፖሊስም ብዙ ጣጣ ስለሚኖረው፣ ለፖሊስ ስለሚከፈል፣ ብቻ ህጋቸው ምንም እንትን ሳይል፣ ምንም አይነት የማቋቋሚያ ሳይሰጡ አገር ቤት አድርሰው ይመለሳሉ ማለት ነው። የሚያሳዝነውና የሚያስጠላው ደግሞ ወደ Europe እንዳትገቡ ለ5 ዓመት እገዳ ይደረጋል። የትኛውም ፈረንሳይም ሆነ እንግሊዝ፣ እንግሊዝ እንኳን ራሱ አይጨምርም Europe ላይ ከ Europe Union ስለወጣች፣ the rest Europe ግን እንዳትገቡ ይደረጋል በግዳጅ ስለሆነ። እንዴት እንደሆነ አላቅም። አሻራውን በማግኘትና ያላቸው ስምምነት ያንን ይመስላል። እንግዲህ በፍቃደኝን እንግዲህ በተለይ አብይ አህመድ፣ ዶክተር አብይ አህመድ እዚህ ጋር ከመጣ በኋላ የነበረ ስምምነት ይመስለኛል። እሱ ከመጣ በኋላ አገሩ ሰላም ነው፣ Nobel Prize ተሸልሟል፣ ሀገራችን ሰላም ነው ብለው ማሰብ ስለሚፈልጉ ወይም ስለሚያስቡ ብዙ ሰዎች፣ በጣም በጣም ብዙ ሰዎች በግዳጅም በፍላጎትም አድርሰው መጥተዋል። ይሄን ይመስላል። የ asylum እንግዲህ ድሮ ከ15 ዓመት በፊት እኔ እስከማውቀው ድረስ እንደመጣችሁ asylum ብትኖሩም የመስራት መብት ነበራችሁ። የሚሰጣችሁ ብር አይቀነስም። ጎን ለጎን ስለምንሰራ ብዙ ብር ይዘን ነበር አጠራቅመን የምንወጣው፣ ቤተሰብ እንረዳለን። ከዚህ ከ15 ዓመት በኋላ ግን የሚሰጡትን ብር ቀንሰው የመስራት መብታችንን አንስተው ስለሆነ ብዙ ሰው ካምፕ ነው የሚኖረው። ካምፕ ላይ ደግሞ ተመሳሳይ ነው ህይወቱ። ያው ተጨናንቆ ማለት ብሩም አይበቃም፣ የተወሰነ ህይወት ነው የሚኖረው። ግን አበሻ በጣም ደግና ሩሩህ ህብረተሰብ ስለሆነ እቁብ አብረው እየገቡ ከዛች ካለቻቸው ገንዘብ ሩዝ ቀቅለን እየበላን እንልክ ነበረ። ለማንኛውም ያለው ለውጥ በጣም ትልቅ ለውጥ ነው። እየከፉ እየተበላሸ መጥቷል ማለት ነው። ግን ያ ማለት still እስከ ዛሬ ድረስ፣ እስካሁኑ ድረስ ራሱ መጥተው ወረቀት ያገኙ፣ እንዳልኳችሁ በብዛት አማራው ችግር የለበትም ብለው ስለሚያስቡ፣ የማሰብ ስለሚፈልጉ ኖርዌይ ብዙ ወረቀት አትሰጥም። ከሰጡም ደግሞ እንዳልኳችሁ ወዲያውኑ integrate አድርጋችሁ እንድትኖሩ በሩን ይከፋፍቱታል። ቤት ኪራይ ይከፈልላችኋል። የትምህርት ቤት material ይሟላላችኋል። የሚከፍሉን ክፍያ ይጀምሩላችኋል። በ3ና 4 እጥፍ በሆነ ማለት ነው ከ asylum ከምናገኘው በላይ። ስለዚህ negative ብቻ ነው፣ positive ማለት አይደለም ለማለት የሞከርኩት። ያለውን ነገር እወቁትና አይምሯችሁ ተዘጋጅቶ መምጣት ነው። በጣም አንዳንዴ አዝናለው። ለምን በባህር አቆራርጠው ቤታቸውን አስይዘው በጣም ተቸግረው መጥተው ያ ችግር ግን ከዚህ አያበቃም። ወረቀት ከልክለዋቸው ብዙ በሽታው ላይ የወደቁ፣ በጣም ሞራላቸው የተመቱ ሰዎች ስለማቅ ምን አይነት ምንድን ነው ከተዘጋጃችሁበት ይሄም ቢያጋጥመኝ ወዴት ሀገር መሄድ አለብኝ? አሻራ የማይወጥበት ሀገር ምንድን ነው? ለምሳሌ እንግሊዝ የመሄድ እድል ካጋጠማችሁ ኖርዌይና እንግሊዝ information መቃየራቸው ቀርቷል። ዴንማርክ፣ ስዊድን፣ ጀርመን ግን information ይቀያየራሉ። ወደዛም የመመለስ እድሉ አለ። ከግሪክና ከጣሊያን የመጡ ወረቀታቸው የተስተካከለ፣ even ከጀርመን የመጡ አሉ የተስተካከለላቸው። እንዴት ለምን የሚለውን አላጣራሁም። እኔ ራሱ ኤርትራኖች፣ አበሾች ቤቴ ገብተው ተዘጋጅቶላቸው case ሰርተው የት የሄዱ እንደነበሩ አውቃለሁ። ድሮ እንደሚከለከል አላቅም ነበረ። መንገድ ላይም ካገኘኋቸው ኑ ግቡ ብዬ እንባቸውን ጠርጌ በቃ ያስደስተኛል። ምክንያቱም በዛ የዛሬ 20 ዓመት የደረሰብኝ መከራ፣ ሰው ማጣት፣ ነፍስና ስጋ የተለያይቶ አለቅስ ስለነበር ያን ሁኔታ ካየው ኤርትራዊ ያበሻ አልልም። በተቻለ መጠን አስገብቼ ሰው ጋር እንትን አድርጌ፣ ወንዶች ከሆኑም ደግሞ አንዳንዴ ከወንድሞቼ ጋር አስታውቂያቸው ያው case ኣቸውን አስተካክለው ተረጋግተው እንባቸው ደርቆ የሚስተካከል ነገር ተስተካክሎ እኛ ጋር የሚቀመጥ document ካለ፣ ልብሳቸው ካለ ተቀምጦ የሚገቡበት ሁኔታ ነበረ። በኋላ ግን ሳጣራ ያም ማድረጌ ሊያስከስሰኝ ሊያሳስረኝም የኔን life effect ሊያደርግ እንደሚችል በኋላ ነው የገባኝ። እግዚአብሔር ጥበቃውን አድርጎ ምንም ደርሶብኝ አያውቅም ማለት ነው። ከዛ ውጭ ደግሞ ወደ asylum ከገባችሁ በኋላ asylum ኡ ቦታው ብዙውን ጊዜ ከከተማው ወጣ ይላል። የአንድ ሰዓት የአንድ ሰዓት ተኩል አድርገው ነው፣ ምክንያቱም ሰው እንዳይረብሽ። እኔ ሁለት ቦታ ኖሬያለሁ። ከከተማው አንድ ሰዓት ተኩል የሚርቅ ነበር። እኔ ግን በቃ ከሰው ጋር መግባባት ስለምፈልግ በእግሬም እየሄድኩኝ walk እያደረግኩ ሰው ጋር ለመግባባት፣ የራሳቸው ሰው ጋር እንዴት ነው፣ ምን ይመስላል culture ኡ አስተምሩኝ እያልኩ ብዙ ሰው ጋር ተግባብቼ even አሁን 20 ዓመት በኋላ ብዙ ጓደኞች አሉኝ። ህይወቴን ቦታ ቦታ የሰጡ፣ even የኔን case ይዘው ወደ ንጉሱ አመልክተው፣ ያው anyhow የተለያየ case ይኖራል እያንዳንዱ። ግን እኔ ጥሩ ጥሩ የምላቸው ኖርዌጂያኖች ቋንቋ እንድማር ተብሎ እንትን ያለው እድሉን የከፈቱልኝ፣ ያስተካከሉኝ፣ ቋንቋውን ያስተማሩኝ፣ ከትምህርት ቤት ጎን ለጎን በማውራት ቋንቋውን practical አደረጋችሁት ትንሽ ይከብዳል። በዛ መልኩ አግዞኛል። Culture ኡንም ተሎ እንድግባባ አድርጎኛል። ከዛ በተጨማሪ ደግሞ እዚህ ሀገር ልጆች ስትወልዱ ያው ለልጆች የሚሰጥ ወደ 50 60 ሺህ ክሮነር ይኖራል። ቋሚ ስራ ከሌላችሁ ወይም ስራ ከሌላችሁ ያ የሚሆነው ለልጆቹ አንዳንድ የልብስም ምንም መግዛት ያለባችሁን ነገር እንድትገዙ ይደረጋል። ግን ቁጥጥር የለውም። ምንም ምንም ተጠቀሙበት። ያ የእናንተ ፕሮግራም ነው። መንግስት involve አያደርግም። ከዚህ በፊት ልገልጸው እንደሞከርኩት ለዜግነት አንድ ልጅ 18 ዓመት እስከሚሞላው ከ1000 እስከ ምናምን 1000 ክሮነር ይከፈላል። 1000 ክሮነር ግን ሰው ያልገባ